ዛሬ በጣም ተናድጃለሁ። አንዳንድ ሰው ማለት ነው FB online ገብልና inbox ላይ hi ይላል። አንተ እኮ ሌላ ስራ ይሰራል ላይመችል ይችላል። እንደገና 20 ሰከንድ ሳቆይ hi ይላል። ወሮሾ ትልና የራሴን ስራ እየሰራ መቶ ዞር ትል እንደገና 20 hi በ20 ሰከንድ ውስጥ hi። ሰዎች ምን ሆናችኋል? እሱ ኦንላይን ሆነ ሁለት ተጀናጀን አይደለም እኮ፣ የሰው የራሱን ስራ ይሰራ ሊሆን ይችላል። አሶነ ምን ይሻለኛል? Reply ካልተደረገ ደግሞ አትናድ አንቺም ብሎ ነው ጉራይና ኤሬ ባናት የኔ ባናና ማስቲካ ባናናነት ይጥፋና እሱ እንዳለ ሆኖ የለም። Reply ካልተደረገ አትናደዲ። በቃ ሌላ ስራ ዞር መስመስ አልችልም በላ hi።
ድንጋይ ራስ ያልከኝ ልጅ ምን አስበህ ነው? ድንጋይ ይሄ ነው፣ ራስ ይሄ ነው። ራስ ሙቅ ራስ ድንጋይ ትለኛለህ እንዴ? ድንጋይ ይላል እንዴ? ምን አስበህ ነው? ድንጋይ ራስ ነው ይሄ፣ ይሄ ነው ድንጋይ ድንጋይ።
ምኑና ነው ፍቅሬ ምኑና ነው እስኪ?
ቅዳሴው ቢቀደስ ቢቆም ማህሌቱ፣ ኪዳኑ ቢሰማ ቢደርስ ሰዓታቱ፣ ቢሰበክ ቢዘመር ቢነገር አንደምታ፣ ሁሉም ለክብር ነው ስላንተ ውለታ። ያንተን ያንተን ብናወራ ብንናገር፣ ችሎታህን ቸርነት ግን ብንዘረዝር አንጠግብም አንረካም እግዚአብሔር ትላለህ።
Hello babe፣ እየዋኘው ነበር። ለምን ባበሻ ቀሚስ አልዋኝም? ምን አገባ?
ለራስሽ ብዬ ነው። ለምን ጋቢ አድርገሽ ሶቶ አትገቢም?
አንድ ምክር ልምከራችሁ፣ በፍቅረኛሞች መሀል እንዳትገቡ፣ ለማስታረቅም ቢሆን። ይሄ አሁን ተታርቀው ቡና መጠጫ አድርገውኛል። ለማስታረቅ።
ይሄ ለወንዶች አደርሱ፣ share አድርጉ ማለት ነው። ብዙ ጊዜ ወንዶቹ Messenger ላይ ገብቶ የሚጻፉ ነገር እነግራችኋለሁ። እኔ ጋር መስመር ከገቡ በኋላ comment የኔ ውድ፣ የኔ ፍቅር ይላሉ፣ የኔ ቆንጆ፣ የኔ ማር፣ የኔ ወለላ ይላሉ comment ላይ። ከዛ ደግሞ ወደ Messenger ይወርዳሉ። ከዛ Messenger ላይ ሀኒዬ እኮ ውጪ ነሽ፣ በእናትሽ ደውዪ፣ ልደውልሽ ይላሉ። ምን ችግር አለ ደውዪ ይላሉ። እኔ ደግሞ ከዛ Messenger ላይ ይደውላሉ፣ ያወራሉ። ከዛ የት ነው ያለሽ ካሉ እኔ ደግሞ አንድ ኢትዮጵያ ነው ያለው ካሉ አያወሩም። አይ አረብ ሀገር ነው ያለው አልኳት። ከዛ ያወራሉ ማለት ነው። ከዛ በኋላ አንቺ እኮ ውጪ ነው ለምን መጣሽ አረብ ሀገር፣ እድሜሽ ስንት ነው ይላሉ። እኔ ደግሞ 14 ነው የምለው፣ እድሜ 14 ነው የምለው። ከዛ ማውራት ይጀምራሉ። ትዳር አለሽ ይላሉ። አይ ትዳር የለኝም የጀነጀን እኮ ነው ያለው ይላሉ። ከዛ በኋላ በቃ ታይ እኔ ጋር አንድ በአንድ እናወራለን ይላሉ። ከዛ በኋላ በቃ።
ለማንኛውም እቺም ውጤት የመጣችው ያለ ልፋት አይደለም። እንደዚህ ተኝተን ተከላክለን፣ ዳገት የሆነብንን እንግሊዝኛ ለመናገር እንደዚህ ለፍተን።
Offensive. Which one better? On defending, it's nothing. Equal, winner and losing. Just one winner. Win and win. I just tune just offensive and win. God is thank you.
በዛ ላይ አለ የተባለውን ጠንቋያቸውን አስገብተው እንደዚህ አይነት መተት እያሰሩብን እንዴት እናሸንፋለን? ተመልከቱ እንግዲህ የሚሰራው ጠንቋያቸው ኢትዮጵያውያን ከጎንና ከጎን ሆነው እያዩት ነው። እያያችሁ ነው የሚሰራውን ጥንቁልና። ወጋው የተወጋ ይሁን የጥንቁልና እንዴት ነው የሚያስፈራው። እንግዲህ የተሸነፍነው በዚህ ምክንያት ነው። በነገራችን ላይ የኢትዮጵያን እግር ኳስ ማየት የጨጓራ በሽታ አንዱ ምክንያት እንደሆነ ስንቶቻችሁ ናችሁ የምታውቁት?
ብቸኝነቴን ነው እኔ ማስታውስ አንቺ መድኃኒዓለም ያው ገብርኤልን።
ኦ ሀገሬ ሀገሬ ሀገሬ፣ I miss everything, man። እንዴት እንደናፈቀኝ የታክሲው ግፊያ፣ የህዝቡ መጎሳቆል፣ የሽንት ቤቶቹ ሽታ፣ መብራትና ውሃ ዘንድሮ አደለ? Yeah፣ ደስ ይላል በእውነቱ። ኦ እዚህ ሀገር ቲቪ ገብቷል እንዴ? Flat screen ኑ?
Okay፣ ደስ ባይገርማችሁ እኛ ሀገር ቺ $8 ነች። Yeah፣ እንዴ ላፕታፕ ገብቷል እንዴ እዚህ ሀገር laptop? Yeah፣ ደስ ይላል፣ ደስ ይላል። ባይገርማችሁ እኛ ሀገር $12 ነች። Yeah፣ the kids ይጫወቱበታል። The kids, yeah፣ higher institution ላይ ደግሞ ይማሩበታል፣ ዩኒቨርሲቲ ምናምን። እዚህም እንደዚህ ነው። ደስ ይላል፣ ደስ ይላል በእውነቱ። የገዛሁልን ልብስ ወደድከው? Yeah፣ $8 ነው የገዛሁት። By the way brand ነው። ተመችቶሃል? Yeah።
አንዳንድ ወንዶች ግን ምን ሆናችሁ ነው ከፍቅረኞቻችሁ ጋር ስትጣሉ ጅሎች የምትሆኑት? አንዲት artificial የሆነች ልጅ ጥላኝ እኮ ሄደች ምናምን እያላችሁ እላፊ ትጠጣላችሁ፣ በጣም ትሰክራላችሁ። የጠጣችሁበትን ብርጭቆ ሰብራችሁ ደም ስራችሁን ቆርጣችሁ በደማችሁ ደብዳቤ ትጽፋላችሁ። እናንተ የኩንታ ኩንቴ ዘመን ሰዎች ምን እንደሚሻላችሁ እኔ እንጃላችሁ። አንዳንዶቻችሁማ ክፉኛ እያላዘናችሁ ከፎቅ ላይ ራሳችሁን ትወረውራላችሁ። እናንተ ስፓይደርማኖች ይኸው ሽባ ሆናችሁ ህይወታችሁን የተዘጋው ዶሴ ካረጋችሁ ሰነበታችሁ። እስኪ ከሴቶቻችን ተማሩ። ከእናንተ በተጣሉ ማግስት ድል ባለሰርግ ወፍራም ጥቁር አጭር መላጣ ሀብታም ባል አግብታ መልከ ጥፉ ሁለት ልጆች ወልዳ V8 መኪና እየነዳች መንገድ ላይ ስታገኝ ምጽዋት ሰጥታ ታልፋለች። ቆይ ይሄ ምን አይነት ትውልድ ነው? የላሸቀ ትውልድ፣ የላሸቀ ትውልድ። እኔ አላልኩ።
እማማ ናቲ እንውጣ እያለኝ ነው። አዎ ልበል? አዎ። እንዴት ነው ያሁን አዎ የሚሆነው? አይ አይ አይቻልም። ማን አይቻልም ተባልኩ። ቲሽ።
ሴት ትገዛ ወይም ረዳት ሲባል እኮ ወያላ ማለት እኮ አይደለም። ወያላ ወይ አይሱዚ ረዳት ላይ በሸራ ታፍና ፎጣ ለብሳ ብርድ ላይ የምትቀመጥ ማለት አየህ፣ በተሳሳተ መንገድ የተረዳነው ነገር ቢኖር ይሄ ትገዛ ማለት ባሪያ ትሁን ማለት አይደለም። ትገዛ ማለት የ role ጉዳይ ነው። የሚቀመጡት እኩል level ላይ ነው። ሁለቱም እኮ ነው የተባረኩ። ወንድ የተባረከ ሴት ያልተባረከች እኮ አይደለች። መጀመሪያ ባረከ እኮ ሲል እኮ ሁለቱም ነው የተባረከ። ስለዚህ የቱ ጋር ነው የምታለፍ ታፈለሰ? ሁለቱም straight ኡ እኩል የሚቀመጡበት ቦታ የ role ጉዳይ ሲሆን የቤቱ መሪ መኪና ከሚስት ጋር አብረህ ስትሄድ አንድ ሰው ነው የሚነዳው አይደል? ሁለት መሪ አይኖርም እኮ። አንዱ ነዳ ማለት እኔ እኮ እየነዳው ሚስቴ አንዳንድ ጊዜ ራሷ ነች እኮ ምን ሄድ በዚህ ታጠፍ በዚህ ግባ ትለኛለች። አሁን ሰው እኔ ነው የሚያየው፣ እኔ ነዳው ነው ይመስል። አየህ ይሄ ማለት ነው እንጂ ትገዛ ማለት እሱ የፈለገውን ሲያደርግ ጸጥ ትበል ማለት አይደለም። የምትገዛው ደግሞ በጣም ለሚወዳት ህይወቱንና ነፍሱን ለሰጣት ነው። ወደ Bible ከመጣህልኝ Bible የሚያወራው እሱ ስለሆነ ክርስቶስ ቤተክርስቲያን እንደወደዳት ይውደዳት ስለሚል የወደዳትን ሴት እንዴት ነው የማትገዛ? አሁን እኮ ችግሩ የእሱን ኃላፊነት ሳይወጣ የእሷን አንብቦ የመጣ ብዙ ባል አለ። ትገዛ የሚለውን አንብቦ ተገዢ ይላል። የራስህን ነው ማንበብ ያለ።
ሰላም፣ ይህ ዜና መረቅ ነው። ዜና አቤቱታ። በፍቅረኝነት ዘመን ትኩስ ነገር ጋብዘን ብለው ጓደኞቻቸውን አስከትለው ቅቅል ማዘዛቸው ሳያንስ ከትዳር በኋላ እንደ ድሮ መኳኳልና መዋብ ቀርቶ ቤት ውስጥ ቂቤ ተለቅልቀው እንሾሽላ ሞቀው በመዝረክረክ ሚስቶቻችን ከገረዶቻችን መለየት እያቃተን ነው አሉ። በኋላ ሚስቴ መስላኝ ገረዴን ባኳሽም አያገባኝም ብለዋል አንዳንድ ያላነጋገርኳቸው የወንዶች ልማት ማህበር ወልማ አባላት። ከአስቤዛ በተጨማሪ እከሊት ወለደች፣ እከሊት አገባች፣ baby shower፣ shopping tower በሚል ተልካሻ ምክንያት ወጪ በዝቶ ኪሳችን ክፉኛ እያመመው wallet ኣችን እያነከሰ ነው ብለዋል የወልማ አባላት የወጌሻ ያለህ። በተያያዘ ዜና ወንዶች ከትዳር በፊት ልነጠፍልሽ፣ ልጠፍጠፍልሽ፣ ልዘፍዘፍልሽ፣ ልጨመቅልሽ፣ ልሰጣልሽ በሚሉ ቂቤ አንጓች ቃላት ሸንግለው ካገቡን በኋላ ከጓደኞቼ ጋር የ12 ሰዓት ኳስ እኒ በሚል አንካሳ ሸፋፋና ወልካፋ ምክንያት እስከ 4 ሰዓት አምሽተው እየገቡ ነው አሉ ያገቡ ሴቶች ማህበር ሴልማ አባላት። ለ90 ደቂቃ ኳስ እስከ 4 ሰዓት ካመሹ እኛም ለ2 ሰዓት steam ብለን ወጥተን ማሳጅ ቤት ገብተን እንታሻለን ሲሉ አክለው ዝተዋል። የባሎች ሁኔታ እየተዋጠልን አይደለም አሉ። ባሎች ወይ ውሃ ስጧቸው።
ዲያስፖራ ለመጥበስ መጋጋጥ፣ መላላጥ፣ እዚህ ማድረግ፣ እዚህ መሆን በብዙ አበሾች ኢትዮጵያውያን ዘንድ የተለመደ ነው። ነገር ግን አጭር ቀሚስ አድርጎ ማማለል፣ እንዲህ ማለት ኩኒ ይሄ ነገር አይመቸንም። እዛው አሜሪካ እዛው አውሮፓ ድረስ ሰልችቶን የመጣ ነው። ሀገርኛ የተስለመለመች አይናፋር ሴት ነው የምንፈልገው። ስለዚህ በየካፌው በየሬስቶራንቱ ስንገባ please እኛ እንድንመርጣችሁ እኛ እንድንፈልጋችሁ አጉል መሽመሙን ተው። የምንወደውን ሰው pick የምናደርግበት የራሳችን መንገድ አለን። ስለዚህ please ንቅሳት ያላት የተሽሞነሞነች አይናፋር ቸብ ስናደርጋት ምትል ሴት ስለሆነ የምንፈልገው በተቻለ አቅም መስመሩን ወይም አየሩን የያዛችሁ ሴቶች እንድትለቁ።